በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ወደ እናንተ አጠር አጠር ያሉ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
ጌጣጌጦች እወዳለሁ፣ ወርቅ እወዳለሁ። እንደገና ማጨስ፣ መቃም፣ እግር አጣምሮ ሂጃብ፣ ጀለቢያ ወይም ደግሞ እንደዚህ ሰንደል ሰክቶ ኩል ተኩሎ ድሪያ ነገር አድርጎ ቡና ማፍላት ብቻዬን ሆኜ ማፍላት ምናምን እወድ ነበርና ቁጭ ራሱ ነው በቃ እንደዛ መጽሐፍ ላይ የተዘረዘረው ራሱ ነው። አዳኝ ወርቁ የሚባለው ነው። ጌጣጌጥ ማድረግ እወዳለሁ። ሸዋሊያ እግር፣ የእጅ አምባርና የእግር አልቦ ይሄን ሁሉ ታደርጋለች። ጥፍር ቀለም፣ እንሾሽላ ማሞቅ፣ በተለይ በተለይ እንሾሽላ ማሞቅ፣ ውይ ያልነገርኳችሁ ትልቁ ነገር እንሾሽላ መሞቅ። በጣም ብዙ እህቶቻችን አሁን ሂና ተብሎ ተቀይሮ መጥቷል። በሂና መልክ ጌጣጌጥ ሁሉ አለበት፣ በፕላስተር ተለጥፎ ምናምን ምናምን። ግን እግዚአብሔር ምስክሬ ነው፣ እንደው እንሾሽላ የምትሞቁ አሁን ወጣቶች ካላችሁ የመጨረሻ ፋራዎች ናችሁ። በቃ ተበልታችኋል። አንደኛ በድሮ ዘመን የነበሩት ሰዎች ለምን እንሾሽላ እንደሚሞቁ አታውቁትም። Even እናቶቻችንም አድርገውት ሊሆን ይችላል። የቅርብ የኛ ቤተሰቦችም እንሾሽላ ይሞቃሉ፣ ግን ለምን እንደሚያደርጉት አያውቁም። በቃ ጌጥ ነው የሚመስላቸው። ሲያጌጡ ይመላለጡ ሆኖ እግራቸው እየተለበለበ እግራቸውን ማስታጠቢያ ውስጥ አድርገው በእንሾሽላ ያሹታል። ውስጥ እግራቸውን እጃቸውም ይሄም ይሄም ይደረጋል። እንደዚህ ብቻ ምንድነው ትርጉሙ ሲሉ ግን አያውቁትም። ምንድነው ትርጉሙ መሰላችሁ? ለጣዖት መስዋዕት በሚያቀርቡበት ሰዓት እጃቸው በደም ይጨማለቃል። በተለይ የበኩር ልጃቸውን ለጣዖት ሲሰጡ ልጆቻቸውን በእሳት የሚያሳልፉ፣ ለሞሎክ ልጆቻቸውን የሚሰጡ፣ ለካሙሽ፣ ለአሞራውያን ንጉስ ለካሙሽ፣ ለኤናቃውያን ንጉስ፣ ለነዚህ አህዛብ ንጉሶች ደም መስዋዕት ሲያቀርቡ፣ በተለይ ባቢሎናውያን ሲያቀርቡ እጃቸው በደም ይጨማለቃልና በእነሱ ባህል በድሮ ጊዜ ምን ነበረ? እጃቸው ላይ ያለውን ደም ቶሎ አይታጠቡትም። ምን ይላሉ? እኩለ ቀን ጠዋት ከሆነ መስዋዕት ያቀረቡት እኩለ ቀን እስከምትሆን፣ ከሰዓት ከሆነ ያቀረቡት ደግሞ 12 ሰዓት ከሆነ በኋላ ነው የሚታጠቡት እና ይደርቃል፣ እጃቸው ላይ ይጠቁራል። ያ የደም መስዋዕት እጃቸው ላይ ሆኖ ለአምላካቸው፣ ለነሱ አምላካችን ለሚሉት መስዋዕት በማቅረባቸው ደስተኛ በመሆናቸው ሰዎች ሲያዩላቸው ደስ ይላቸዋል። ህንድ ውስጥ አሁን እዚህ ጋር ቀይ ምልክት ያለበት ሰው ምን ያደረገ ነው ተብሎ ይተነበያል። ይሄን አድርጓል፣ ይሄን አቅርቧል፣ እንዲህ ነው ተብሎ ይተነበያል። እዚህ ጋር ቀይ ያደረገ ሰው ልክ እንደዛ እንደ ጥሩ ነገር ይቆጥሩታል። አምስት ልጆች ወልዳ አንዲት ህንዳዊት አምስቱም ልጆቿ deform የሆነ ሰውነት ነው ያላቸው፣ ቅርጽ አልባ ማለት ነው። ወይ ጎበጥ ይላሉ፣ ወይ ደግሞ ትርፍ እግር ያላቸው፣ ወይም ደግሞ የተለያየ እንደ ሸረሪት የሆነ ልጆች ይወልዳሉ፣ ወይ ግራ የሚያጋባ ሰውነት ኖሯቸው ይወለዳሉና ይችን ሴት አማልክት ቀርበዋታል፣ ልጆቿንም እያመለክን ነው፣ እሷንም ልናመልካት ይገባል ብሎ ጤነኛ ሙሉ አካል ያላትን ሴትዮ አሁን ማምለክ የጀመሩ አሁን በቅርብ ጊዜ ቪዲዮ ላይ ነው ያየሁትና እንደ ትልቅ ቦታ እንደ ትልቅ ንግስት ቆጥረዋት ያመልኳታል። ይሄ ምንድነው? እነሱ ሀገር ላይ አይታችሁ ከሆነ እጃቸውን እንሾሽ ላይ ይቀባሉ። ለምን? ሰዎች ሲመጡ ለአማልክቶቹ ንገሪልን ሲሏት መስዋዕት የምታቀርበው እሷ ነች እና ጊዜው ስለተቀየረ እንሾሽላም ተቀብታ ነው የምታደርገው ማለት ነው። እንዲህ እንዲህ አይነት ነገሮችን ሲያዩ ብዙ ሰው አይረዳም። ሂናም ሲያረጉ እንሾሽላም ሲያረጉ ባህል ብቻ በሚለው፣ ቡናም ሲፈላ ምንም ሲፈላ ባህል በሚለው ብቻ ነው የሚሄዱት። ይህንን ያዘውና እህታችን እንሾሽላ በጣም ትወድ ነበረ። አፍንጫዋ ላይ ተበስታ፣ እዚህ ጋር ተበስታ ፎቶዎች ሁሉ አይቻለሁ። አዳኝ ወርቁ በጣም የሚገርም መንፈስ ነው። ሰንደል እዚህ ጋር ሰክተው ሴቶች ቡና የሚያፈሉ ከሆነ አዳኝ ወርቁ መንፈስ አለባቸው። ጥቁር ሊፕስቲክ በብዛት የሚቀቡ ከሆነ፣ አይናቸውም በጣም ደማቅ ኩል የሚቀቡ ከሆነ፣ የፀጉር ቀለም የሚቀቡ ሴቶች ከሆኑ ሳያውቁት፣ አውቀውትም ሊሆን ይችላል፣ ግን አብዛኞቹ 70 80% ሳያውቁት ሽበታቸውን ለመሸፈን ጥረት የሚያደርጉ፣ በጣም ለማጌጥ ጥረት የሚያደርጉ፣ በተለይ በወርቅ የሚንቆጠቆጡ ሰዎች አዳኝ ወርቁ የሚባል መንፈስ በውስጥ በኩል አለ። በጣም ጌጣጌጥ ይወዳል፣ መዋብ ይወዳል። ቡና ሲፈላ እንደዛው ድምቅ እንዳለች እንድታፈላ ነው የሚፈልገው። ሚስቴ ናት ብሎ ስለሚያስብ ብዙ ጊዜ አዳኝ ወርቁ ያለባቸው ሴቶች በህብረት ሰዎች ቡና ካጠጣች በኋላ ብቻዋን ደግሞ ቡና ትጠጣለች። ወይም ደግሞ መጀመሪያ ብቻዋን ከመንፈሱ ጋር ቡና ከጠጣች በኋላ ነው ከዛ በኋላ ደግሞ ለዘመድ ለአዝማድ ቡና የምታፈላው። ይሄ የተለመደ ነው አብዛኛውን ቤትና ይቺ ልጅ እንደዛ ነው ባህሪዋ። ስናስተምር ይሄንን አይነት ህይወት የኖሩ እህቶች ይረዱናል።
ሰንበት ተማሪዎች፣ ሰባኪያን፣ አጉል እኛንን ጥጉ የኦርቶዶክስ መለኪያው ብለው የሚያስቡ በቲክቶክ እና በዩቲዩብ ለመተቸት ለመተረብ የሚፈልጉ አንዳንድ ሰባኪያን መምህራን አሉ። ብቻ በአጠቃላይ ምንም መረጃው የሌላቸው ሰዎች እኛን አይረዱንም፣ አይገባቸውም የምናወራው። ስለዚህ ተውት፣ በቃ ይሄንን አትስሙት። ሌላ ቦታ ሌላ ስብከት ስበኩ ሌሎችም። እኛ ይሄ የሚገባቸው እንዲህ አይነት ትምህርት ገብቷቸው ወደ ንስሐ የሚመጡ ብዙ ወንድሞችና እህቶች አሉን። እነሱን እንቀይርበት ብለን የምንናገረው ለዚህ ነው። እህታችን ትምህርቱን ሰምታ ይሄማ የኔ ታሪክ ነው፣ ይሄማ ከእናቴ የተረከብኩት ነው፣ በደንብ አድርጌ ማቀው መንፈስ መሆኑን አላውቅም እንጂ በደንብ አድርጌ ማቀው እናቴ ይሄን እንዳታቆሚ፣ ይሄን ካቆምሽ እድልሽ ይበላሻል ብላኝ ነግራኝ አሁን ነው ትዝ ያለኝ አለች። እና ልትቀጥይ አስበሽ ነው ስትላት ጊዜ no አይደለም፣ አዳኝ ወርቁ ግብሩን ሳስቀርበት ቡናውን ሳስቀርበት ዱርዬ ሆኜ በየቦታው ቡና ጠጡ ሲጀምር እዛም እዛ የሚሄድኩኝ ቡና ስጠጣ ስጀምር ህይወቴን ባዶ አድርጎ ያስቀረኝ አዳኝ ወርቁ ስለተውኩት ነው። አሁን ግን ፈጽሞ መተው ብቻ አይደለም ላዋርደው ተዘጋጅቻለሁ።
ስለ ቃላቱ እንጂ ስለ ሕይወቱ አትመራመሩ። አተኩራችሁ አትዩ፣ ወሬም አትስሙ፣ አታውሩ። አይመለከተንም። እኛ ዝም በጭምትነትና በዝግታ ብቻ መኖር ይልቅ ማንንም አለማየት፣ በደላችንና ኃጢአታችን አጉብጦናል፣ እሱን ብቻ መመልከት፣ እንዴት አድርገን ከዚህ እንደምንወጣ ካህኑ እንዲረዳ እንዲጸልይልን ብቻ ማድረግ። ሁላችንም ቆስለናል። ሁሉ በሽተኛ፣ ሁሉ ራሴን ባይ፣ በቤታችን ደህና መጥፋቱ ነው ወይ እስኪባል ድረስ ጥቂቶች ብቻ ደህናዎች፣ ብዙዎቻችን እኮ በሽተኞች ነን። ማን በማን ቁስል ላይ ማን በማን ገጣባ ላይ ይሳለቃል? እሱ ከፍ ባለና ታየና ወደቀ። እኛስ? እኔ እያበረታታው አይደለም እንዲህ አይነቶቹን ግን አይደለም መመለስ አለብን። አንዳንድ ነገር ስለምናይ ነው ወገኖቼ። ስለ ቃላቱ እንጂ ስለ ሕይወቱ ብጥር አድርጋችሁ አትመልከቱ። ቅዱስ አትናቴዎስም እንዲህ ይላል። እነዚህን ተናግሬ ጨርሳለሁ። ገበሬ በጭቃ እጁ ስንዴ ቢዘራ ስንዴው አልበቅልም ይላል እንዴ? ይላል። በረከቱ ይደርብንና ገበሬ እኮ በጭቃ እጁ እኮ ነው ስንዴ የሚዘራው። እውነት አሰብ ስንዴው ይበቅላል አይበቅልም? ይበቅላል እንዴ! ድቅር ግጥም አድርጎ ነው የሚበቅለው። ፍሬ ማያፈራ ስራ የማይሰራ እንዳይመስላችሁ። እግዚአብሔር እንጂ ሰው የሚሰራ ይመስላችኋል? እኔ ማስተምራችሁ ይመስላችኋል? እኔ የምናገራችሁ ይመስላችኋል? እኔ በልባችሁ ማሳደርባችሁ ይመስላችኋል? ባፈ ጩልሌነት የምመልሳችሁ ይመስላችኋል? ቃላት በማቀናበር የሚሰራ ህይወት ያለ ይመስላችኋል? አይደለም፣ አይደለም፣ አይደለም። እጆቻችን ምንም ጭቃ ቢሆኑ ስንዴው እንደሚበቅል በየትኛውም ጉድለት ውስጥ እግዚአብሔር ፍሬውን ያፈራል፣ ስራ ይሰራል፣ በልቦቻችን ያሳድራል፣ ያጸድቀዋል፣ ያለመልመዋል፣ ያፈራዋል።
ከቤታችን ውስጥ ምናልባት ታናሽ ቤት ሊኖረን ይችላል። አንድ ክፍል ውስጥ ልንኖር እንችላለን። ግን ያቺ ቤታችን ውስጥ የተቀደሰች ማዕዘን ትኑረን፣ ወይም እግዚአብሔርን የምንመለከትበት የእግዚአብሔርን ቅዱስ የሆኑትን ስዕላት ስዕለ አድህኗቶች አድርገን ወደ እግዚአብሔር የምንጸልይበት ወደ እግዚአብሔር የምናመለክትበት የተቀደሰች ማዕዘን ትኑረን፣ እግዚአብሔርን የምንጠራበት። ምክንያቱም አልጋችንን ስንመለከት መተኛት እንደምንመኝ ወይም ደግሞ ቲቪ ስንመለከት ቲቪውን ማየት እንደምንፈልግ ወይም ደግሞ ስልክን ስናይ ስልኩን መጠቀም እንደምንመለከት ሁሉ ወይም እሱ እንደምናስብ ሁሉ ስዕለ አድህኖውን ስዕሉን ስንመለከት ደግሞ እግዚአብሔርን መጥራት ወደ እግዚአብሔር በጥቂቱ መመለስ እንዳለብን እግዚአብሔርን ማሰብ እንዳለብን ስለሚያመለክት በቤታችን ታናሽ የሆነችውን ማዕዘን በማድረግ ጸሎታችንን መጀመር መቻል አለብን ማለት ነው።
ሰው ክፋት ይሰራል። ሰው መተት ያደርጋል። ሰው በወንድሙ ላይ፣ ሰው በወገኑ ላይ ኧረ እስከ መቼ ለመኖር ነው ትበለዋለህ ወይ ነው። በወገንህ በወንድምህ ላይ በእህት በወንድምህ ላይ መተት መትተህ አስረህ አስቀምጠህ በርኩስ መንፈስ አስረኸው አእምሮን አሳጥተኸው አሳብድኸው መና አድርገኸው በህይወቱ በትዳሩ በጤናው በበረከት እንዳይጎበኝ አድርገ በትዳር እንዳይጎበኝ አድርገ ትዳሩ ሰላም እንዳያገኝ አድርገ ስራው እንዳይባረክ አድርገ ገንዘቡን አንተ እሱ እየሰራ አንተ የምትጠቀምበት አንተ የምትሰልበው ሁነ ስትኖር እውነት ሰላም ይሰማሃል ወይ? እውነት ደስታ ይሰማሃል? እውነት እንደው እንቅልፍ ወስዶ ታድራለህ? እውነት በምታገኘው በምትሰልበው ገንዘብ እንደው በረከት አለ ብለህ ታስባለህ? እውነት እግዚአብሔር ከኔ ጋር ነው ብለህ ታስባለህ? ይህንን እያሰብክ ከሆነ ይህንን እያሰብሽ ከሆነ በጓደኛሽ ላይ በዘመድሽ ላይ በምታቂው በምትቀርቢው በአካባቢሽ ባለው ሰው ላይ በአካባቢ በጓደኛ በምታደርግ ክፋት በእውነት አንተ እግዚአብሔር ተለይቷል። የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ ተለይቷል።
አንድ ሙስሊም ልጅ በጣም ታማ፣ በጣም ክፉ መንፈስ አስጨንቋት፣ ሕይወቷን ግራ አጋብቶባት ያው ሼኪዎቹ ጋር ሄደች። ቁርአን ቀሩ፣ የተወሰነው ለቀቀ ተባለ። ነገር ግን ዋናው ዋናው በጣም አስቸገረ። በኋላ ለኛ አይሆንልንም፣ ይሄ ክፉ መንፈስ እነሱ እንደሚሉት ሸይጣን የሚለቀው ክርስቲያኖች ጋር ነው። ስለዚህ በተቻለ አቅም እንደው የክርስቲያን አባቶች ፈልገሽ ጸበል ቦታ ሄደሽ ይለቅሻል አሏት። እሷም አላመነታችም። ስትጠይቅ ስትጠይቅ እዚህ ሲኤምሲ አካባቢ ነበረች። ይህንን ቦታ ነገሯት፣ መጣች። በኋላ ስትጠመቅ ድንኳን ውስጥ ያ ሁሉ ሰው ሲጮህ ፈራች። እንደው ይገርማችኋል። ለመግባት ፈርታ አይ አንድ ሰው ይዞኝ ካልገባ አይሆንም፣ አንድ ክርስቲያን ጓደኛ አለችኝ፣ ለእሷ ልደውልላትና እሷ ይዛኝ ትምጣ፣ እሷ ትምጣ እዚህ ከእሷ ጋር ገባለሁ አለች። ችግር የለውም አልናት። በጣም ተንከባከብናት። ምክንያቱም ሳትድን እንዳትሄድ ብለን ተደወለላት። ጓደኛዋም ስትበር መጣች። እንግዲህ በእሷ ቤት አስጠማቂ መሆኗ ነው አይደል? አብረው ተያይዘው ገቡ። ጎን ለጎን ተጠመቁ። በጣም ይገርማችኋል። የሙስሊሟ ዝም ብሎ ለማስጠመቅ የገባችው የኛው ልጅ ጮኻ ቁጭ ቅውጥ አደረጉ አጋንንት። እግዚአብሔር ይመስገን የዛችም የዚችም ያው ተገላግለው ሄደዋልና አንዳንድ ጊዜ እኛ ያልተጠቀምንበትን ሃይማኖትና እምነት ምንም የማያውቁት ነገር ደግሞ የሚያከብሩት መጥተው እየዳኑ ይሄዳሉ። በእውነት እግዚአብሔር የሰጠን ትልቅ ጸጋ ነው፣ እንጠቀምበት። ስንቶቻችን በእውነት ድንግል ማርያምን የምታክል እናት ይዘን በእሷ ተጠቅመናል? በእጆቻችን ያሉትን የጸሎት ቅዱሳት መጻሕፍትን ስንቶቻችን እንጠቀማለን? መላእክትን፣ ጻድቃንን፣ ሰማዕታትን በተሰጣቸውና ክብር ስንቶቻችን የእነሱን ጸጋና በረከት እንጠቀምበታለን? እባካችሁ በርቱ። በያዛችሁት ሃይማኖት እንደው አታሹፉ።
ቤተሰቦቼ ለዛሬ ያቀረብንላችሁ ትምህርቶች እነዚህን ይመስሉ ነበረ። በቀጣይ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ይቆየን።